መስከረም የአዲስ ዓመት መግቢያ ብቻ አይደለም፣ አዲስ ተስፋ የሚሰነቅበት፣ አዳዲስ እቅዶችና ውጥኖች ወደ ትግበራ መሸጋገር የሚጀምሩበትም ጭምር እንጂ። ክረምቱን ተዘግተው የቆዩ ትምህርት ቤቶች የሚከፈቱበትና ተማሪዎች ወደ ትምህርት ገበታቸው የሚመለሱበት ወርም ነው። ትምህርት ቤቶችም ዝግጅታቸውን አጠናቀው ተማሪዎቻቸውን መቀበል የሚጀምሩትም በዚሁ ወርሃ መስከረም ነው። የዘንድሮ ትምህርት ዘመን መልካም ዜና ይዞ የመጣ ይመስላል። በተለይ በብዙ ተግዳሮቶች መካከል ሆነው ትምህርታቸውን ለሚማሩ የአይነ ስውራን ተማሪዎች አዲሱ ዓመት የምስራች ይዞላቸው መጥቷል። ለአይነ ስውራን አዳሪ ትምህርት ቤት ተገንብቶ ወደ ስራ የገባበት ዓመት ሆኗል።
በእውነት ከጠበኩት በላይ ነው። I mean እንደ ኢትዮጵያ ደረጃ ይሄ ትምህርት ቤት ስታንዳርዱን የጠበቀ፣ ማለትም ብዙ ትምህርት ቤቶች አሉ በ elementary ደረጃ ማለት ነው። እንደ high school ግን ይሄ የመጀመሪያውም ነው። ከጥራት አንጻርም ይሄ ከሌሎቹ በተሻለ አሪፍ ነው። ከመንገዶች እንደዚህ ግድግዳ ራሱ ለመለየት የተሰራ ነው፣ ማለት እኛን ታሳቢ አድርጎ የተሰራ ነው። በጣም አሪፍ ነው።
በጣም አሪፍ ነው። በጣም ቆንጆ ግቢ ነው። እስካሁን እኔ እንደውም በቃ እዚህ በመምጣቴ በጣም አመሰግናለሁ። ከዚህም በላይ ማለት ነው። በቃ እኔ አልጠበቅኩም እንደዚህ አይነት ግቢ። ምክንያቱም ከቤት ኪራይ እንላቀቃለን ምናምን ነው እንጂ እንደዚህ አይነት የሚያስደስት ግቢ አልጠበቅኩም ነበር።
ብዙ የሚገዳደሩን ነገሮች አሉ። እነዛን ነገሮቻችንን ቀርፎ ለነገ የሚያበቁ ነገሮችን የያዘ ትምህርት ቤት ነው።
ትምህርት ቤታችን በአይነቱ የመጀመሪያ ነው። በአገራችን ብቻም አይደለም፣ በምስራቅ አፍሪካና በአፍሪካም ደረጃ ልዩ የሆነ ተቋም ነው። ለአይነ ስውራን ብቻ ራሱን አስችሎ የተቋቋመ ትምህርት ቤቶች ቢኖሩም እንደው በሀገራችን እንደ ሰበታ አይነ ስውራን ቢኖሩም በዚህ መልኩ ተደራጅቶ ያለ የለም።
አብዛኞቹ ምቹ ሁኔታ ሳይፈጠርላቸው ፈተናዎችን ተጋፍጠው ለስኬት የበቁ እንዳሉ ሁሉ ካሰቡበት ሳይደርሱ ተደናቅፈው የቀሩም በርካታ ናቸው። አይነ ስውራን አስፈላጊው ድጋፍ ከተደረገላቸው ውጤታማ መሆን እንደሚችሉ በተግባር ያስመሰከሩ ጥቂቶች አይደሉም።
እኛ አካል ጉዳተኞች ወይ special አይነ ስውራን ብዙ አቅም አለን። ይህንን አቅማችንን አሟጠን እንዳንጠቀም የሚያደርጉን ብዙ ችግሮች አሉ። መሰረተ ልማት ዝርጋታዎች፣ ህንፃዎች፣ ትምህርት ቤቶች አካል ጉዳተኞችን አሳታፊ ባለመሆናቸው የተነሳ ብዙ አካል ጉዳተኞች በእነዚህ ችግሮች መካከል ታግሎ ትልቅ ቦታ የደረሱ እነ የትነበርሽ ሌሎችም አሉ። ግን በዛ መጠን እዛ እንዳይደርሱ ያገዳቸው ነገር ነበር።
ዛሬ እዚህ የደረሱትን መድረሳቸውን ብቻ አይደለም የምንመለከተው፣ ያለፉት ማህበረሰቡ ሲቀበላቸው ነበር ወይ፣ ከማህበረሰቡም ደግሞ አልፎ ያንን challenge ደግሞ ትምህርት ቤት ላይ ሲመጡ ደግሞ ፈተና ሲፈትንላቸው የሚያነብላቸው ሰው ከእንትን ከመፈለግ አንጻር፣ reference መጽሐፍ ከማግኘት አንጻር እነሱን ተኮር አገልግሎቶች በጣም አጥተው ያለፉ ናቸው።
በአቃቂ ቃሊቲ ክፍለ ከተማ የሚገኘው ብርሃን የአይነ ስውራን አዳሪ ትምህርት ቤት በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት ተገንብቶ ለአይነ ስውራን ተማሪዎች የቀረበ አዲስ ገጸ በረከት ሆኗል። ትምህርት ቤቱ ተማሪዎቹ ካሰቡት ለመድረስና ለሀገራቸው የሚያበረክቱትን አስተዋጽኦ ለማሳደግ እምነት ተጥሎበታል።
እኔ አሁን የዛሬ 7-8 ዓመት ትልቅ ቦታ የሀገሬን ችግር የሚፈታ ሰው ሆኜ ለማግኘት እፈልጋለሁ። ለዚህ ደግሞ ለተለያየ ነገሮች ሳልጨነቅ ትኩረትን በሚገባ በትምህርቴ ላይ ብቻ እንዳደርግ እንዳገዘኝ ነው የሚሰማኝ።
ከዚህ በፊት ስንማር እኛ በምድረ በዳ ሆነን ነው የተማርነው ብዬ ብናገር ምንም ማጋነን አይሆንብኝም። ለምን በተለይ high school ባለንበት ቦታ ያለ መጽሐፍ ነው ስንማር የነበረው እኛ አይነ ስውራን ማለት ነው። ያለ መጽሐፍ ስንማር ስለነበረ በጣም ብዙ ጫና፣ በጣም ብዙ challenge ኦች በእኛ ላይ ነበሩ። ትምህርት መሳሪያው መጽሐፍ እና record ማድረጋውን ደግሞ በተለመደ ስሙ ዴክታፎን የሚባለው ነገር ስላልነበረኝ በጣም ለእኔና ለጓደኞቼ ችግር ሆኖብን ነበረ። ግን እዚህ ስንመጣ ሁሉም ነገር በሚያስብል መልኩ ተሟልቶልን ነው የጠበቀን። ከ library ው፣ ከቴክኖሎጂው፣ ከኮምፒውተሩ ሁሉም ነገር ማለት ነው። Even ግቢው ራሱ ለእንቅስቃሴ እንዲመች ሆኖ እና ለወደፊት አላማችንም ወደፊት የሚገፋን አንድ እርምጃ እንድንራመድ የሚያደርገን በጣም ትልቅ ነገር ነው ያገኘነው።
እድለኛ ሆነው ነው የመጡት። አንደኛ መምህራኖች ብቃት ያላቸው ተመርጠው ተወዳድረው ጥሩ እንትን ያላቸው ናቸው። በጥሩ ሁኔታ ያስተምሯቸዋል ነው። ሁለተኛ ነገር ደግሞ እነሱ በሚማሩበት አካባቢ የማህበረሰብ ተጽዕኖ አለ፣ ያልተመቻቸላቸው የትምህርት አቅርቦት ግብአት አለ። ያንን ሁሉ ተቋቁመው ግን ለዚህ ከደረሱ እነዚህ ልጆች ደግሞ አሁን ወደዚህ ትምህርት ቤት ተመርጠው መጥተው የመማር እድል ሲያገኙ ለወደፊቱ ሁሉንም ሙሉ በሙሉ መንግስት ነው የሚችላቸው። ያ ነገር ከተሟላላቸው ከዚህ የበለጠ ውጤት ያስመዘግባሉ። ለሀገር ሀገርን የሚረከቡ ጥሩ ዜጋዎች ይሆናሉ ማለት ነው።
ይችላሉ። አንዱን part ቢያጡ በሌሎቹ part ኦች ተጠቅመው ከሌላው ጋር compete ማድረግ ይችላሉ። እነሱም የድርሻቸውን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ሚና መጫወት ይችላሉ።
ትምህርት ቤቱ በሀገሪቱ ካሉት የአይነ ስውራን አዳሪ ትምህርት ቤቶች የተሻለ አገልግሎት እንዲሰጥ ተደርጎ ተዘጋጅቷል። በየክልሉ ከፍተኛ ውጤት ያስመዘገቡና ስነ ምግባራቸው ምስጉን የሆኑ አይነ ስውራን ተማሪዎችን ተቀብሎ የተሟላ አገልግሎት መስጠት ጀምሯል።
ከየክልሉ በተሰጠው ኮታ መሰረት ተመልምለዋል። ተማሪዎቹ 65 እና በላይ ያላቸው ለ11ዱም ክልሎች ተሰጥቶ ክልሎቹ ልከዋል።
በአዳሪ ትምህርት ቤቱ ለአይነ ስውራን ተማሪዎች የመማሪያ፣ መመገቢያና መኝታ ክፍሎች እንዲሁም ሕክምናና ቤተ መጻሕፍት አገልግሎቶች ተሟልተዋል።
የተለያዩ ቴክኖሎጂዎች በውስጡ አሉት። የመመገቢያ አዳራሹ ዘመናዊና ለተማሪዎች ምቹ ነው። እንዲሁም የመማሪያ class ኦች፣ dorm ኡ፣ ሌሎች ግቢ ውስጥ እኛ ለአይነ ስውራን ለመንቀሳቀስ ምቹ ተደርጎ ነው የተዘጋጀው እና ከዚህ አንጻር በጣም ጥሩና ደስ በሚል ሁኔታ ነው ያየሁት።
ለተማሪዎቹ አስፈላጊ የመማሪያ ቁሶች ተዘጋጅተዋል። ይህም አይነ ስውራን ተማሪዎች ከሌሎች ተማሪዎች ጋር ተወዳዳሪና ውጤታማ እንዲሆኑ ያግዛቸዋል ተብሎ ይጠበቃል።
ስራውን ለማስጀመር በበቂ ደረጃ ላይ አለ። ብዙ ይሄ የማንበቢያ አንድ መነጽር አላቸው። የመነጽሩ ሁሉ፣ የሪደሩ ሁሉ በርካታ ነገሮች ዝግጁ ናቸው። አይነ ስውራን ተማሪዎች ከሌሎቹ እህት ወንድሞቻቸው ጋራ በትምህርት competent፣ በእነሱም ደረጃ ላይ competent ሆነው አገሪቱ የምትፈልገውን የተሻለ በእውቀት፣ በክህሎት፣ በአመለካከት፣ በስነ ምግባር ጭምር የዳበረ ዜጋ መንግስት ካስቀመጠው ፖሊሲ ጋር እነኚህም ተካተው የእድሉ ተጠቃሚ እንዲሆኑ ነው።
እሺ መስፍን፣ you can raise, you can forward.
አሁን ይህ ትምህርት ቤት ለተወሰነ ተማሪ ነው፣ ማለትም ከውጤት አንጻር ሊሆን ይችላል፣ ብቻ ለተወሰኑት ነው። ግን በጣም ብዙ በቤት ያሉ ልጆች አሉ እና ለእነሱም በየአካባቢው ተደራሽ ቢሆን።
አካል ጉዳተኞች በጣም ብዙ ነን፣ በጣም ብዙ ነው እዚህ ሀገር ውስጥ ማለት ነው። ይሄ ትልቅ ቢሆንም ይሄ ነገር ይሄ ትምህርት ቤት ብቻ ብቁ ሊሆን አይችልም። በየክልሉ በየዞኑ ለአካል ጉዳተኞች የትምህርት እድል ሊፈጠርላቸው ይገባል።
የዚህን እድል ተጠቃሚ ያልሆኑ ተማሪዎች ሊኖሩ ስለሚችሉ አሁን በዚህ ውስጥ የመማር እድል ያገኙት ከመላው ሀገሪቱ ማለት ነው 312 ተማሪዎች ብቻ ናቸው። ነገር ግን እንደ ሀገር ሲታይ ከዚህ በላይ ቁጥራቸው ብዙ የሆኑ ይህንን እድል ተጠቃሚ ያልሆኑ ስላሉ የበለጠ ደግሞ ከዚህኛው ተሞክሮ በመነሳት ለወደፊት ሌሎችም የዚህ አይነት ነገሮች ለዚህ እንደዚህ አይነት ችግር ላለባቸው ተማሪዎች ቢመቻችላቸው ጥሩ ነው ማለት ነው።
መንግስት እንግዲህ አሁንም በቤት የቀሩ፣ ተደብቀው የቀሩ እንዲህ አይነት chance ኦችን መንግስት እያመቻቸ መሆኑን ህብረተሰባችን ተገንዝቦ ልጆችን አይችልም ወደ ተለያየ ወደ ዝቅተኛ የሰው እጅ እያዩ ከመኖር እንዲያላቀቋቸው ነው።
በዘንድሮ የትምህርት ዘመን በአዲስ አበባ ከተማ የሚገኙ ትምህርት ቤቶች ተማሪዎቻቸውን ለመቀበል የተለያዩ ዝግጅቶችን ሲያደርጉ ቆይተዋል። ትምህርት ቤቶቹ ግቢያቸውን የማጽዳትና ማስዋብ እንዲሁም የመማሪያ ክፍሎችና ሌሎች የአገልግሎት መስጫ ክፍሎችን ምቹ ለማድረግ የተለያዩ ተግባራትን ሲያከናውኑ ቆይተዋል።
ተማሪዎቹ የመማሪያ ግብዓቶች በማሟላት ረገድ ኃላፊነቱን እየተወጣ የሚገኘው ደግሞ የአዲስ አበባ ትምህርት ቢሮ ነው።
አስፈላጊ የሚባሉ ግብዓቶች በሙሉ ተስተካክለው መጽሐፍ በሚመለከት እየተመዘገቡ መጽሐፍ እንዲወስዱ ተደርጓል። ሁለተኛ ደረጃ ላይ ነው ያለው ጥረት። ከፍተኛ የሆነ ቁጥር ያለው መጽሐፍ ታትሞ ወደ ሀገር ውስጥ እየገባ ነው። የሁለተኛ ደረጃ በዚህ ሴሚስተር ላይ አንድ ለአንድ ይደርሳል ብለን እንጠብቃለን። ይሄ ትልቅ አቅም ነው የሚሆነን። ይሄንን አስጠብቆ መሄድ ያስፈልጋል። የዩኒፎርም የደብተርም ተያያዥ ጉዳዮች አዲስ አበባ ላይ ለየት ስለሚል ይሄንን አሟልተን መሄድ እንችላለን ብለን ነው የምናስበው። ምገባ በተጀመረበት አሁን ባለበት ሁኔታ ተጠናክሮ ይቀጥላል።
የትምህርት ጥራትን ለማረጋገጥ ከሚያግዙት ተግባራት መካከል አንዱ የመምህራንን አቅም ማላቅ ነው። መምህራንን ለማብቃት ደግሞ በእውቀት መገንባት አስፈላጊ ነው። በዚህ ረገድ ትምህርት ቤቶች ለመምህራን ስልጠናዎችን በማመቻቸትና የትምህርት ዕድሎችን በመስጠት የትምህርት ጥራትን ለማሳደግ እየሰሩ ይገኛሉ።
እንደ ስርዓተ ትምህርት አሁን እያንዳንዱ መምህር ክረምት የተሰጣቸው ፕሮግራም አለ። በየዩኒቨርሲቲ የሄዱ መምህራንም አሉ። ራሳቸውን skill develop ለማድረግ፣ ራሳቸውን ለመቀየር ከዲግሪ ከዲፕሎማ ወደ ዲግሪ፣ ዲግሪ ተምሮ ደግሞ PGDT የመማር ማስተማር ስነ ዘዴ ያልተማሩ ደግሞ PGDT እንዲወስዱ ተደርገው በየዩኒቨርሲቲ የገቡ አሉ። በየትምህርት ቤታችን ደግሞ አጫጭር ስልጠናዎች ይሰጣሉ። በዚህ አማካይነት እነሱ ዝግጁ ሆኖ class ላይ በቂ የሆነ እውቀት ለተማሪዎች እንዲያስተላልፉ እያደረግን ያለን አጫጭር ስልጠናዎችን እንሰጣቸዋለን በየትምህርት ቤቱ።
የቅድመ አንደኛ መምህራንን ከደብረ ብርሃን መምህራን ኮሌጅና ከአሰላ ጋር በጋራ ሆነን ወደ 4000 በላይ የሚሆኑ መምህራኖችን አሰልጥነን ወደ ተግባር ገብተናል። ከ3000 በላይ የሚሆኑ መምህራንን PGDT እንዲሰለጥኑ አድርገናል። ቀጥረን እያበቃን እያነቃን ስምሪት እንሰጣለን ማለት ነው።
በአዲሱ ዓመት ዕድሜው ለትምህርት የደረሰ ከትምህርት ገበታ እንዳይርቅ አስፈላጊውን ድጋፍ በማድረግ የነገ ሀገር ተረካቢ ዜጋ መፍጠር የሁሉም ድርሻ ነው። የመማር ማስተማሩን ስራ በማቀላጠፍ በመስኩ የላቀ ውጤት ለማስመዝገብ የመማሪያ አካባቢዎችን ምቹ ማድረግ ፋይዳው ከፍ ያለ መሆኑ ይታመናል። በዚህ ረገድ በትምህርት ቤቶች ሲደረግ የነበረው ዝግጅት ተጠናቆ እነሆ ተማሪዎች ወደ ትምህርት ገበታቸው መመለስ ጀምረዋል። ዓመቱ ተማሪዎች የእውቀት ማዕዳቸውን በሰላም የሚቋደሱበትና ሰላማዊ የመማር ማስተማር ዘመን እንዲሆን ተመኘን።